የምታለቅሱ ሰዎች ዛሬ መልእክት አለ። ነገሮችን እያያችሁ የምታነቡ ዛሬ መልእክት አለ። ጠላቶችን እያያችሁ የምትታወኩ መልእክት አለ። የእናንተ ጠላቶች ይመታሉ። የእናንተ ጠላቶች ይመታሉ። እናንተ ጋር ያለው እነሱ ጋር ካለው ይበልጣል። ከእናንተ ጋር ያለው ከእነሱ ጋር ካለው ይበልጣል። ሃሌሉያ። እኔ ጋር ያለው በሉ እስኪ እነሱ ጋር ካለው ይበልጣል በሉ፣ ይበልጣል በሉ። ሃሌሉያ። ፈጣሪን ይዘህ በፍጡር የምትናወጥ መልእክት አለ። አምላክን ይዘህ፣ ሃሌሉያ፣ በፍጥረታት የምትናወጥ መልእክት አለ። አንተ የምታመልከው ጌታ ከሁሉ በላይ ነው። አንተ የምትሰግድለት ጌታ ከሁሉ በላይ ነው። አንተ የምታመልከው ኢየሱስ ከሁሉ በላይ ነው። በማዕበሉ ላይ የተራመደ ይመጣልሃል። በወጀቡ ላይ የተራመደ ይመጣልሃል። ባስጨነቀ ነገር ላይ የተራመደ ይመጣልሃል። ሊያጠፋኝ ነው ባልከው ነገር ላይ የተራመደ ይመጣል። አንዳንድ ሰው ከዚህ ሲመለስ ችግሩን ያጣዋል። ከዚህ ስትመለስ ማጣትን ታጣዋል። ከዚህ ስትመለስ ጠላቶች እንዳልነበሩ ይሆናል። ከዚህ ስትመለስ ቤት የታመመ ሰው ይፈወሳል። እስኪ በሉ፣ ከዚህ ሳልወጣ በሉ በር ይከፈትልኛል። ከዚህ ሳልወጣ በሉ፣ ከዚህ ሳልወጣ አዲስ ነገር በሕይወቴ ይሆናል። የተዘጋጉ በሮች ይከፈታሉ። የተዘጋጉ በሮች ይከፈታሉ። የተያዘብሽ በረከት ይለቀቃል። አታልፍም በሚሉ ፊት አልፈህ ትሄዳለህ። መልእክት አለኝ ለአንተ፣ መልእክት አለኝ። ሃሌሉያ። ዛሬ በመንፈሳዊ ተገናኝተናል። ሃሌሉያ። እግዚአብሔር እንዲህ ይላል፣ አትወጣም ይላሉ፣ ግን ወጥተህ ትሄዳለህ። አይወርስም ይላሉ፣ በር ሊዘጋጉ ይሞክራሉ፣ ግን ሰንጥቀህ ትሄዳለህ። ከአንተ ጋር ያለሁት እኔ ኃይለኛ ነኝ ይላል እግዚአብሔር። ማንም አያስቆምም አለ እግዚአብሔር። በረከትህን አያስቆምም አለ እግዚአብሔር። ስኬትህን አያስቆምም አለ እግዚአብሔር። ሃሌሉያ። የከበቡህን አትመልከት አለ እግዚአብሔር። እኔ ከአንተ ጋር ነኝ አለ። አስወጣሃለሁ፣ አስወርስሃለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ እንዲህ በሉ፣ እያዩ ወርሳለሁ በሉ። አይናቸው እያዩ እቀባለሁ በሉ። በጠላቶቼ ፊት ለፊት በሉ፣ ራሴን በዘይት ቀባው በሉ። በጠላቶቼ ፊት ለፊት በሉ፣ በሬ ተከፈተ በሉ። በጠላቶቼ ፊት ለፊት በሉ፣ አዲስ ነገር በሕይወቴ ሆነ በሉ። በጠላቶቼ ፊት ለፊት ወጣሁ በሉ፣ ወረስኩ በሉ። አይናቸው እያየ በረከቴ ተለቀቀ። አይናቸው እያየ በቤቴ ምስጋና ሆነ። ታለቅሻለሽ ይላሉ፣ ግን ትስቂያለሽ። አትወጭም ይላሉ፣ ግን ትወጫለሽ። አትወርሽም ይላሉ፣ ትወርሻለሽ። የእሱ አይደለም ይላሉ፣ ግን ያንቺ ነው። ሃሌሉያ። ስለቀደሙ የተቀቡ እንዳይመስልህ። ሃሌሉያ። ይኸውላችሁ ክብር ለኢየሱስ ይሁን። ሳሙኤል እሴይ ቤት በመጣ ጊዜ እሴይ ወንድሞቹን ሰባቱን ደረደረለት ለሳሙኤል። ሃሌሉያ። በቃ የሚቀቡት እነዚህ ናቸው፣ ያኛው ለቅባት አይሆንም ብሎ ጫካ ላከው። ሃሌሉያ። ከዛ በኋላ ሳሙኤል ሲያይ ሲያይ anointing ኡ የሚፈልገው ሰው ሰባቱ መካከል የለም። Anointing የሚፈልገው ሰው ጫካ ሄዷል። በሰው ቁጥር ውስጥ የሌለ፣ ሰው የማይገምተው፣ ሰው የማይጠብቀው ግን ቅባት እየፈለገው ነው። ሲያይ ሲያይ ሰባቱ መካከል የሚቀባ የለም። ሌላ ልጅ የለም እንዴ ስል አይ አንድ አለ፣ ዝም ብሎ ጫካ አካባቢ ነው ያለው፣ በግ ጋር ነው ያለው፣ እዛ ጫካ ነው ያለው፣ በሕይወት ይኖር ይሆን አይኑር አይታወቅም ስል እሱን ጥሩታል።
አትፈለግም ይላሉ፣ ውሸት ነው። አትፈለግም ይላሉ፣ ውሸት ነው። ይሄ ቦታ ያንቺ አይደለም ይላሉ፣ ውሸት ነው። ውሸት ነው። ውሸት ነው። አይ ዛሬ የሆነ anointing የሚመጣ ሰው አለ ምናምን ሲባል ዳዊት እንደዚህ ይላል። ታዲያ አባዬ እኔ ጫካ ከምትልቀኝ ዛሬ የ anointing ቀን ስለሆነ እኔ እዚህ ልሁን ስል አይ አንተ አታስፈልግም፣ ሰባቱ ናቸው የሚወጡት፣ አንተ ሂድ ጫካን እንደ ልማድ ሂድ፣ በጎችን ይዘህ ውጣ ሲባል ታዞ ወጣ። ግን ቅባት አሳዶ አገኘው። አታስፈልግም ለተባለው ቅባት አየ።
አሜን፣ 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 አሜን።
ከጫካ ጎትተው ይዘውት መጡ። ሂድ ብለው ያባረሩት ይዘውት መጡ። ሂድ ብለው ያሳደዱት ይዘውት መጡ። ይኸውልህ አንዳንድ ሰዎች ብትሞት ምንም አይመስላቸው አሉ። ዳዊት የሚበላውን የሚበሉ ወንድሞች መደዳ አሉ። ግን ቅባት ዳዊትን ፈለገ።
አሜን፣ አሜን።
ከወንድሞች መካከል ለይቶ ይቀባል። ከወዳጆች መካከል ለይቶ ያነሳል። ስለ ብርሃን ላውራላችሁ። ሃሌሉያ! ክብር ለኢየሱስ ይሁን። ዮሐንስ ወንጌል ስለ ኢየሱስ ነው የሚናገረው። ሃሌሉያ! እና ኢየሱስ ብርሃን ነው አይደል? ኢየሱስ ምንድን ነው? ብርሃን ነው። ክብር ለኢየሱስ ይሁን። እና ስለ ብርሃን እያወራ አንድ ነገር ተናገረ። ብርሃን በጨለማ ምን ይላል? ይበራል። ከዛስ ጨለማም አላሸነፈውም ይላል። ብርሃን በጨለማ ይበራል ምን ማለት እንደሆነ ነግራችኋለሁ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለምሳሌ ይሄ አምፖል አለ አይደል? ይሄ አምፖል እንደዚህ ብርሃን ለመስጠት ምን ያስፈልጎታል? ኃይል ያስፈልገዋል አይደል? ከቆጣሪ ገመድ መጥቶ ተቀጣጥሎ ምን ብሎ ምናምን ከዛ ነው ብርሃን የሚሰጠው። ክብር ለኢየሱስ ይሁን። ይሄ አምፖል እንዲበራ ያገዘው ብዙ ነገር አለ አይደለ? እንዲበራ ያገዘው ብዙ ነገር አለ። ብዙ ነገር፣ ብዙ ኃይል አለ። ገመዱ አለ፣ ቆጣሪው አለ፣ ከዛ የመጣ ኃይል አለ። ይሄ ሁሉ ነገር እሱ እንዲበራ አግዞታል። ኢየሱስ ወደ ምድር ሲመጣ ምድር በጨለማ ነበረች። ምድር በምን ነበረች? በጨለማ ነበረች። ምድር ላይ ያለ ጴንጤውም ሌላውም ኦርቶዶክስም በሉ ሙስሊምም በሉ ምንም በሉት በጨለማ ውስጥ ነበሩ። አንድም በብርሃን የሆነ አንድ ሰው የለም። መጽሐፍ እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ምን ሆኗል? ጎሎባቸዋል። ከብርሃን ዓለም የሆነ አንድ ሰው የለም። የሚገርማችሁ ነገር መጽሐፉ ሲናገር ዮሐንስ ስለ ራሱ እንደዚህ ብሎ ተናገረ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ሃሌሉያ! ስለ ብርሃን ሊመሰክር መጥቷል እንጂ እርሱ ምን አልነበረም? ብርሃን አልነበረም። ሃሌሉያ! ስለዚህ ኢየሱስ ክርስቶስ ወደ ምድር ሲመጣ፣ by the way ስለ atmosphere ነው ማወራችሁ። ስለ atmosphere ነው ማወራችሁ። በዙሪያችሁ ስላለው አየር ነው ማወራችሁ። በዙሪያችሁ ስላለው ሁኔታ ነው ማወራችሁ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ሲመጣ ይኸውላችሁ አንዳንድ አገልጋዮች አለን አይደለ? የሆነ ፕሮግራም ቦታ ከሄድን፣ የሆነ ምናምን ምስጋና ፕሮግራም እንኳን ከተጠራ፣ church ከተጠራ የሆነ ህዝቡ የጋለ እንዲሆን እንፈልጋለን አይደል? ዛሬ atmosphere ኡ አይመችም። የሆነ ምንድነው ሰው ሁሉ ተጫጭኖ ነው ያለው። የሆነ ነገር አለ ምናምን፣ ለመተንበይ አይመችም፣ ለመስበክ አይመችም፣ ለመዘመር የሆነ ነገር አልተመቸኝም ምናምን። ደስ ካላቸው አጭር ምድርን በጠቅላላ ጨለማ ሞልቷት ነው ያለው። ብርሃን በጨለማ ይበራል ሲባል atmosphere ኡ ጨለማ ነው፣ ግን እሱ ብርሃን ይበራል። አልሰማችሁም? ሃሌሉያ፣ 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 ሃሌሉያ። ይኸውልህ ሰዎች ሁሉ ድሃ ቢሆኑ ሰው ድሃ ነውና ምን ችግር አለው ድሃ ሆናለሁ ብለህ እንዳትል ነው የምናገር። ሰው ሁሉ ወረርሽኝ አሞትም እያለ እኔም እንትና እንዳመመው ነው የሚያመኝ ሰው አይደለው እንዴ ብለህ እንዳትል ነው የምናገር።